ሰላም ጤና ይስጥልኝ የተከበራችሁ የቻናላችን ቤተሰቦች፣ እንዴት ቆይታችሁልናል? አዳዲስ መረጃዎችን ይዘን መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። ኢትዮጵያ ሉዓላዊት ሀገር ናት፣ የባህር ተደራሽነት ካላገኘች ግን አገር መሆን አትችልም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ይህንን ጉዳይ በስፋት የምንመለከተው ይሆናል። እንደዚሁም ለወራት ደምና ወተት ብቻ እየጠጡ የሚቀለቡት ኢትዮጵያውያን ተወዳዳሪዎችን ጉዳይ እንመለከታለን። ከነዚህ ተወዳዳሪ ተቀላቢዎች መካከል አንደኛው ከተቀመጠበት ለመነሳት ሲሞክር ሆዱ ፈንድቶ የሞተ መኖሩም አልተደበቀም። ይህንን ጉዳይ በዝርዝር የምንመለከተው ይሆናል። ከዚህ ባሻገር የሊቨርፑሉ አጥቂ ዲያጎ ጆታ በመኪና አደጋ ሕይወቱ አልፏል። እነዚህ ለዛሬ ከመራረጥናቸው አበይት ዜናዎች መካከል የሚጠቀሱ ናቸው። ሌሎችም መረጃዎች አሰናድተናል። ይህንን ቻናል like፣ subscribe እንድታደርጉ ጋብዝናችሁ ወደ ቀዳሚው መረጃችን እንሻገራለን። በቀዳሚነት የምንመለከተው ኢትዮጵያ ሉዓላዊት ሀገር ናት፣ የባህር ተደራሽነት ካላገኘች ግን አገር መሆን አትችልም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ኢትዮጵያ የጎረቤት አገራትን ሉዓላዊነት እንደምታከብር፣ በእነሱም ወገን ደግሞ ይሄ ወይም ደግሞ የባህር ተደራሽነት መከበር እንዳለበት ጠቅላይ ሚኒስትሩ ተናግረዋል። ጠቅላይ ሚኒስትሩ ኢትዮጵያ ከጎረቤት አገራት ጋር ያላት ግንኙነት እንዲሁም ዲፕሎማሲያዊን አስመልክቶ በሰጡት ምላሽ የመንግስታቸው አቋም በሰላማዊ መንገድና በንግግር ላይ የተመሰረተ ነው ብለዋል። ኤርትራ ሉዓላዊት አገር ናት። በግዴታ የኢትዮጵያ አካል እንድትሆን አንፈልግም። ያ ፍላጎት የለም። አገር መሆን መብቷ ነው። ጅቡቲ እንዲሁም ሶማሊያ ሉዓላዊ አገር ናቸው። ይህም መከበር አለበት፣ ጥያቄ የለንም ብለዋል። የኢትዮጵያን ሉዓላዊነት አስመልክቶ ባነሱበት ወቅት ኢትዮጵያ አገር የምትሆነው የባህር በር ወይም ደግሞ ተደራሽነት ካገኘች መሆኑን ጠቅሰው ይሄ በጎረቤት አገራት ሊከበር እንደሚገባ በአጽንኦት ተናግረዋል። አብሮ ለመኖር ያለውን ነገር ሰጥቶ መቀበል ነው። ኢትዮጵያ የባህር ተደራሽነት የሚመጣው በንግግር እንደሆነም ዶክተር አብይ አቋማቸውን አሳውቀዋል። ጠቅላይ ሚኒስትሩ ኢትዮጵያ ከጎረቤት አገራት ውጭ ሕልውና እንደሌላት፣ እነሱም በተመሳሳይ መልኩ ሕልውናቸው የተያዘ እንደሆነም እንደዚሁ የሀገራቱ ምጣኔ ሀብትም ሆነ ዕጣ ፈንታ የተሳሰረ ነው ሲሉ ነው በማብራሪያቸው የገለጹት። ሆኖም የኢትዮጵያ ጎረቤቶች የኢትዮጵያን ትልቅነት ሊገነዘቡ እንደሚገባና ሁከት ከማስነሳት ሊታቀቡ ይገባል ሲሉ በመግለጫቸው አሳስበዋል። የኢትዮጵያ ጎረቤቶች ማወቅ ያለባቸው ኩሬና ሐይቅን መለየት ያስፈልጋል። ኢትዮጵያ በትናንሽ ጠጠር አትታወክም፣ አትበተንም። ኢትዮጵያ ትልቅ ባህር፣ ትልቅ አገር ናት። ይህንን መገንዘብ ያስፈልጋል። ሲፈልጉ እንደሚያውኩ ማሰብ ጥሩ አይደለም። ሁከቱ የሚጎዳው ኩሬዎችን ነው፣ ሐይቆችን አይደለም ሲሉ ነው የተናገሩት። አክለውም አገሪቱ የዘመን ጦር፣ ከፍተኛ ሀብት እንዲሁም ደግሞ በቴክኖሎጂ ከመላቁ አንጻር ውጊያ አማራጭ አድርጎ ከተነሳ ለውድድር የሚቀርብ አይደለም ሲሉም አክለዋል። በኤርትራ በኩል ውጊያ እንደሚነሳ በርካታ ወሬዎች እንደሚነገሩ የጠቀሱት ጠቅላይ ሚኒስትሩ በእኛ በኩል አንዲት ጥይት አይተኮስም ሲሉ የመንግስታቸውን አቋም አሳውቀዋል። አክለውም የኤርትራ ሕዝብ ወንድም ሕዝብ ነው፣ የእኛን ሰላም መፈለግ በዚያ ምጥጥን መታየት አለበት ሲሉ ነው ያስረዱት። ከጎረቤት አገራት ጋር ከሞላ ጎደል ሰላማዊ ግንኙነት ኢትዮጵያ እንደምትፈልግ ገልጸው ሰላም ነው የምንፈልገው ብለዋል። ሆኖም በሰላም የማያኖር ነገር ካለ ራሳችንን እንከላከላለን፣ ኢትዮጵያ አትበታተንም፣ ራሷን ለመከላከል በቂ አቅም አላት የሚል ምላሽ ነው የሰጡት። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲሉ አንድ የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርት አመላክቷል። ኤርትራ ግን የቀረበባት ክስ የፈጠራና ማሳበቢያ ነው በማለት በአካባቢው ለተፈጠረው ውጥረት ተጠያቂዋ ኢትዮጵያ ናት ስትል ከሳለች። ዘ ሴንቸሪ የተባለው የአሜሪካ የመብቶች ተሟጋች መንግስታዊ ያልሆነ ድርጅት ሰኞ ዕለት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ብሏል። ወደ ቀጣዩ መረጃ ስንሻገር ለወራት በመቀለብ በውፍረት ውድድር አዲስ ዓመቱን የሚያከብረው የኢትዮጵያ ማህበረሰብ ጉዳይ አስከትለን የምንመለከተው መረጃችን ነው። ለወራት ደምና ወተት ብቻ እየጠጡ የሚቀለቡት ተወዳዳሪዎች ጉዳይ ብዙዎችን እያነጋገረ ነው። በደቡብ ኦሞ ዞን ከሚገኙት የቦዲ ማህበረሰቦች አዲስ ዓመታቸውን ሲያከብሩ እየተቀለቡ ነው።
የቦዲ ማህበረሰቦች አዲስ ዓመታቸውን የሚያከብሩት አዳዲስ ልብሶችን በመግዛት፣ የቤት ዕቃዎችን በመቀየር አይደለም፣ ለወራት በመቀለብ እንጂ። ቦዲዎች አዲስ ዓመታቸውን ከኤል ይሉታል። ከኤል የተለየ ትርጉም የለውም፣ የዘመን መለወጫ ወይም ደግሞ ልዩ አዲስ ዓመት ክብረ በዓል ማለት እንጂ። ለክብረ በዓሉ የሚዘጋጁትም ከበዓሉ 2 ወይም ደግሞ 3 ወራት ቀደም ብለው በመቀለብ ነው። ይህንን የሚያደርጉት ወጣትና ጎልማሶች ወንዶች ብቻ ናቸው። በፍላጎታቸው ከማህበረሰቡ የተውጣጡ ወንዶች ለ3 ወርና ከዚያ በላይ ወንዝና ጥላ ባለበት አካባቢ ይከትማሉ። እዚያ ከሌለ ምግብና መጠጥ ርቀው የከብት ደምና ወተት ብቻ እየጠጡ በዓሉ እስከሚቀርብበት ቀን ድረስ ይቆያሉ። በዚህ ሁኔታ ከተቀለቡ በኋላ የማህበረሰቡ አባቶች በዓሉ እንዲከበር በቆረጡበት ቀን ከቆዩበት ስፍራ እጅ ለእጅ ተያይዘው በመውጣት በባህላዊ የሙዚቃ መሳሪያ ታጅበው እየጨፈሩ ባህሉን ያደምቁታል። እነዚህ ወንዶች ለ3 ወራት ገደማ የሚቀለቡት በበዓሉ ቀን ለመጨፈር ብቻ አይደለም፣ በውፍረት ውድድር አሸናፊ ለመሆን ጭምር እንጂ። በዚህ የውፍረት ውድድር አሸናፊ የሚያደርገው የመጨረሻ ውጤት እንጂ ከቅለባው ቀድሞ የነበሩበት አካላዊ ቁመና ከግምት ውስጥ አይገባም። በመሆኑም ወደ ቅድመ ዝግጅቱ ከመግባታቸው በፊት የሰውነት ክብደታቸውን አይመዝኑም፣ አይለኩም። በውድድሩ አሸናፊ የሚሆኑትም ከተቀለቡ በኋላ በሚያስመዘግቡት የሰውነት ዙሪያ ገባ ልኬት ነው። በቅለባው ወቅት የማህበረሰብ አባቶች ማን ጥሩ ሁኔታ ላይ እንዳለ በመለካት ሂደቱን ይከታተላሉ። በበዓሉ ቀን በሚካሄደው ስነ ስርዓት ላይም ከሚጨፍሩት መካከል ማን በደንብ እንደተቀለበ ለማወቅ ከአንገታቸው በታችና ከእግራቸው በላይ ያለውን የሰውነት ክፍላቸውን ዙሪያ በገመድ በመለካት አሸናፊውን ይለያሉ። ከዚህ በኋላ የዚህ ዓመት አሸናፊ አባል የሆነበት ጎሳ ስም ተጠርቶ እገሌ የወፈረበት ዓመት ሲሉም ዘመኑን ያወድሳሉ። የማህበረሰቡን ባህል ለቢቢሲ ያጋሩ የአካባቢው ተወላጅና ባለስልጣናት እንዳሉት ከሆነ በዚህ ውድድር የሚያሸንፈው ግለሰብ ከሚሰጠው እውቅና ውጪ የሚያገኘው ሽልማትም ሆነ ስልጣን የለም። የቅለባው ሂደትም ደንብና ስነ ስርዓት አለው። በሂደቱ ለመሳተፍ ፈቃደኛ የሆኑት ወንዶች ወደ ቅለባው ከመግባታቸው በፊት በአገር በቀል መድኃኒቶች ሆዳቸውን መታከም ወይም ደግሞ መታጠብ ይኖርባቸዋል። ተቀላቢዎች በእነዚህ ጊዜያት ሁሉ የከብት ደምና ወተት እየቀላቀሉ ብቻ ነው የሚጠጡት። የአካባቢው ሽማግሌዎችም ሂደቱን በቅርበት ይከታተላሉ። የበዓሉ ቀን ደርሶ በጣም የወፈረው ግለሰብ እስከሚለይ ድረስ የተቀላቢዎች ሆድ ጭንና የዳሌ መጠንን እየለኩ ይቆያሉ። በሂደቱ ሕመም የሚያጋጥመው ካለም እንዲያቋርጥ ያደርጋሉ። ብዙውን ጊዜ ግን ውድድር በመሆኑ በበቃኝ የሚወጡ አይኖሩም። አንድ ተቀላቢ ግን ከተቀመጠበት ለመነሳት ሲሞክር ሆዱ ፈንድቶ መሞቱን አቶ ታደሰ ለቢቢሲ ሳይናገሩ አላለፉም። ይህ ባህል በኢትዮጵያ የሚገኝ ባህል ነው፣ ለየት ያለም ጭምር። ስለዚህ እነዚህ የቦዲ ማህበረሰቦች አዲስ ዓመታቸውን የሚያከብሩት በእንዲህ አይነት ሁኔታ ነው። እንግዲህ እንደተባለ ሁሉ ከአቅም በላይ የተቀለቡት ቁጭ ብለው ብድግ ሲሉ ሆዳቸው ፈንድቶ የሚሞቱም እንዳሉ ለማወቅ ተችሏል። ወደ ቀጣዩ መረጃ ስንሻገር የሊቨርፑሉ አጥቂ ዲያጎ ጆታ በመኪና አደጋ ሕይወቱ አልፏል። የ28 ዓመቱ ፖርቹጋላዊ የሊቨርፑል አጥቂ ዲያጎ ከወንድሙ ጋር በመኪና አደጋ ሕይወቱ ማለፉን የስፔን መገናኛ ብዙኃን አስታውቋል። እንደ አውሮፓውያን አቆጣጠር በ2020 ከወልቭስ በ40 ሚሊዮን ፓውንድ ለሊቨርፑል የፈረመው ጆታ በሰሜን ምዕራብ ስፔን ባጋጠመው አደጋ ሕይወቱ ማለፉ ተነግሯል። ጆታ ከቀናት በፊት ነበር ከረጅም ጊዜ የፍቅር ጓደኛው ሩት ካርዶስ ጋር ትዳር የፈጸመው። ጥንዶቹ ሶስት ልጆች አላቸው። ዛሞራ በተባለችው የስፔን ግዛት ውስጥ ባጋጠመው አደጋ ፖርቹጋል ውስጥ ፕሮፌሽናል እግር ኳስ ተጫዋች የሆነው የ26 ዓመቱ የጆታ ወንድም አንድሬ ሲልቫም እንደዚሁ ሕይወቱ አልፏል። የስፔን ፖሊስ እንዳስታወቀው ከሆነ ወንድማማቾቹ የሞቱት ረቡዕ ለሐሙስ አጥቢያ በአገሬው ሰዓት አቆጣጠር እኩለ ሌሊት ላይ ነው። የአደጋው ምክንያት ሲጓዙበት የነበረው መኪና ሌላ መኪናን ለመቅደም በሚሞክርበት ጊዜ ጎማው ፈንድቶ በእሳት በመያያዙ መሆኑም ታውቋል። ዲዮጎ ጆታ ከ2 ሳምንት ባነሰ ጊዜ ውስጥ ሰኔ 15 ቀን 2017 ዓ.ም. ከረዥም ጊዜ አጋሩ ሩት ጋር ቀለበት በማሰር የጋብቻ ስነስርዓቱን ፈጽሞ ነበር። ምንም እንኳ ጥንዶቹ በቅርቡ የጋብቻ ስነ ስርዓታቸውን ይፈጽሙ እንጂ ቀደም ብለው ሶስት ልጆችን አፍርተዋል። ጆታ በተገባደደው የውድድር ዘመን ሊቨርፑል የእንግሊዝ ፕሪምየር ሊግ ዋንጫ እንዲያነሳ አስተዋጽኦ አበርክቷል። በተጨማሪም የአገሩ የፖርቹጋል ብሔራዊ ቡድን በሰኔ ወር መጀመሪያ የአውሮፓ ኔሽንስ ሊግ ዋንጫ ሲያነሳ ተሳትፎ ተጫውቷል። የተጫዋቹን ህልፈት ተከትሎ የፖርቹጋል እግር ኳስ ፌዴሬሽን ባወጣው መግለጫ የአገሪቱ እግር ኳስ ስፖርት በአደጋው ምክንያት ክፉኛ ተጎድቷል ብሏል። ጨምሮም ጆታ ወደ 50 የሚደርሱ ዓለም አቀፍ ጨዋታዎች ላይ በመሳተፍ ከድንቅ ተጫዋቾች በላይ ነው። ጆታ በክለቡ አጋሮቹና በተፎካካሪዎቹ ጭምር የተለየ ሰው ተብሎ የሚገለጽ ነው ሲል ገልጾታል። ሁለት ድንቅ ተጫዋቾችን አጥተናል፣ ዲያጎ ጆታና ወንድሙ አንድሬ ሲልቫ። ህልፈቱ ለፖርቹጋል እግር ኳስ የማይጠገን ጉዳት ነው። አስተዋጽኦአቸውን በየዕለቱ ለመዘከር ሁሉንም ነገር እናደርጋለን። የፖርቹጋል እግር ኳስ ፌዴሬሽን የአውሮፓ እግር ኳስ የበላይ አካል የሆነው ዩኤፋ የፖርቹጋል ሴት ብሔራዊ ቡድን ለአውሮፓ ሴቶች እግር ኳስ ውድድር ከስፔን ጋር በሚያደርጉት ጨዋታ ላይ የአንድ ደቂቃ የህሊና ጸሎት እንዲያደርግ ጠይቋል። ፖርቹጋላዊው የሊቨርፑል ተጫዋች ዲዮጎ ጆታ ህልፈትን ተከትሎ የእግር ኳስ ክለቦችና ፌዴሬሽኖች እንዲሁም የዩናይትድ ኪንግደም የባህል ሚኒስተር ሊንዳ ሀዘናቸውን እየገለጹ ነው የሚገኙት። የተከበራችሁ የቻናላችን ቤተሰቦች፣ እየተከታተላችሁ ያላችሁት የዕለቱን ዜናዎቻችንን ነው። አሁንም እንደቀጠሉ ናቸው። ከመረጃዎቻችን ጋር አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። ክልሎች ህገወጥ ኬላን የስራ ዕድል ምንጭ ማድረጋቸውን የገቢዎች ሚኒስቴር አስታውቋል። ክልሎች የህገወጥ ኬላ ግብረ ኃይል በማቋቋም ለስራ ዕድል ፈጠራ አማራጭ አድርገው እየሰሩበት ነው ሲል የገቢዎች ሚኒስቴር ወቀሳ ማቅረቡ ተገልጿል። የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴ የተቋማቸውን የ11 ወራት እቅድ አፈጻጸም ሪፖርት ለህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሲያቀርቡ ነው ይህንን የተናገሩት። ሚኒስትሯ በማብራሪያቸው የሚመሩት ተቋም በ14,220 የሰው ኃይል ወይም ደግሞ መዋቅሩ ከሚጠይቀው በ52% ብቻ እየሰሩ መሆኑን ተናግረዋል። በመድረኩ የተገኙት የጉምሩክ ምክትል ኮሚሽነር አቶ አዘዘው ጫኔ ህገወጥ ኬላን ማቋቋም ለጉምሩክ ኮሚሽን የተሰጠ ስልጣን ቢሆንም ክልሎች ህገወጥ ኬላውን ዘርግተው ግብር የሚሰበስቡ የመንግስት ተቋም ሆነዋል ብለዋል። በክልሉ ፖሊስ በሚሊሻ መዋቅሮች እንደሚታገዝና በአንዳንድ ቦታዎች ደግሞ ለወጣቶች የስራ ዕድል ፈጠራ ተብሎ ግብረ ኃይል መቋቋሙን ጭምር ነው የገለጹት። ምክትል ኮሚሽነሩ አደረግነው ባሉት ጥናት መሰረት እስከ ሚያዝያ 2017 ዓ.ም ድረስ 237 ህገወጥ ኬላዎች መገኘታቸውን ገልጸዋል። የህገ ወጥ ኬላዎች ተጽዕኖ የአገር ውስጥ ንግድ እንቅስቃሴን በተለይም ገቢና ወጪ ሸቀጦችን የሚያንቀሳቅሱበት የአገር አቋራጭ መስመር ጭምር እንደሚመለከት አቶ አዘዘው አስረድተዋል። ትኩረት የሚሻ ጉዳይ ነው፣ ነገር ግን የኢትዮጵያ ጉምሩክ ኮሚሽን ብቻ የሚያስፈጽመው አይደለም ብለው በርካታ ጥናቶች ቢቀርቡም የጥናቱ አፈጻጸም ግን እየተተገበረ አለመሆኑን ተናግረዋል። ህገወጥ ኬላ በከፍተኛ ሁኔታ የሸቀጦችን እንቅስቃሴና የግብር ከፋዩን የእርካታ ደረጃ ወደኋላ እየመለሰ ነው ያሉት አቶ አዘዘው ይህንን እንዲስተካከል በመንግስት ደረጃ ቁርጥ አቅጣጫ የተሰጠበት በመሆኑ ኃላፊነቱ በየደረጃ ያለው ድርሻ አካል ይሆናል ማለት ነው ብለዋል። የተከበራችሁ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን። አስተያየት ጥቆማ ካላችሁ በ comment section ላይ ማስቀመጥ ትችላላችሁ። ይህንን ቻናል like፣ subscribe ም እንድታደርጉ ጋብዘናችኋል። መልካም ጊዜ፣ በያላችሁበት ቸር ይቆየን።